አካባቢዎች የጥላቻ ንግግሮች አሉ። የአንድን ጎሳ በማንሳት የተለያየ የጥላቻ ንግግሮች አሉ። እኛ እንደ አንድ ዩኒቨርሲቲ ተማሪ ወደ ተለያዩ አካባቢዎች ስንመለስ፣ ወደ ቤቶቻችን ስንመለስ እንደዚህ አይነት ጥላቻ ንግግሮች በሚነሱበት ወቅት የማህበረሰባችንን አስተሳሰብ የመቀየር የተለያዩ እድሎች አግኝተናል።
በጣም።
ይህ የአሜሪካ ድምጽ ራዲዮ ጣቢያ ነው። የዛሬ እሁድ መስከረም 30 2014 ዓ.ም. ዝግጅታችን ጀመረ። የኢትዮጵያና የሁለቱ የአባይ ተፋሰስ የግርጌ ሀገሮች የሱዳንና የግብጽ መሪዎች ለህዳሴ ግድብ ጉዳይ በቅርቡ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተናገሩትን ንግግር የያዘ ዘገባ አሰናድተናል። ወደ አምቦ ዩኒቨርሲቲ ዘልቀን ተማሪዎች ግጭትን በመቀነስ ሰላም ስለማምጣት ያደረጉትን ውይይት እናስደምጣችኋለን።
ኢትዮጵያ ላሉ ሀገራቶች diverse የሆነ identity ባላቸው ሀገራቶች ዩኒቨርሲቲ ትልቅ የሆነ role ነው ያለው።
እኔ አሁን እንደተማርኩኝ አልቆጥረውም። ምክንያቱም በመሀል ግጭት ነበረ ምናምን፣ በዛ ላይ ደግሞ ኮሮና መጣ።
ከማወቅም ባለፈ አሁን ላይ ባለው በሀገራችን ሁኔታ ላይ በተለያዩ አካባቢዎች የጥላቻ ንግግሮች አሉ። የአንድን ጎሳ በማንሳት የተለያየ የጥላቻ ንግግሮች አሉ። እኛ እንደ አንድ ዩኒቨርሲቲ ተማሪ ወደ ተለያዩ አካባቢዎች ስንመለስ፣ ወደ ቤቶቻችን ስንመለስ እንደዚህ አይነት ጥላቻ ንግግሮች በሚነሱበት ወቅት የማህበረሰባችንን አስተሳሰብ የመቀየር የተለያዩ እድሎች አግኝተናል።
አበቤና በቀለ ቢጋጩ፣ አበቤ የሆነ ብሔር ቢሆንና በቀለ ሌላ ብሔር ቢሆን፣ እነዛ የሁለቱ ልጆች ግጭት ወደ ብሔር እንዳያድግ እዛው ማስታረቅ ትንሽ ስራዎች ናቸው። እነዛ ለእኛ ትንንሾች ናቸው። እነዛን ልጆች እናስታርቃቸዋለን፣ እንጨርሳለን ነገሩ ከመስፋቱ በፊት።
ከአሜሪካ ድምጽ ጋር ውይይት ካደረጉ ተማሪዎች ድምጽ የተቀነጨበ ነው። ከዜናው በኋላ ሙሉን ታዳምጡታላችሁ። ዝግጅቶቻችንን በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic ላይ በቀጥታ ማዳመጥ ትችላላችሁ። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ማሊ ውስጥ እንደ አውሮፓውያን አቆጣጠር በ2017 በጽንፈኛ እስላማዊ ታጣቂዎች የተጠለፉት ኮሎምቢያዊቱ መነኩሴት ቅዳሜ መለቀቃቸውን የማሊ ፕሬዚደንት ጽሕፈት ቤት አስታውቋል። ለ4 ዓመት ከ8 ወር ታግተው የቆዩትን ሲስተር ግሎሪያ ሴሲሊያ ናርቬዝን ጀግና ሲል ከፕሬዝደንቱ ጽሕፈት ቤት በትዊተር የወጣው መግለጫ አሞግሷቸዋል። ሲስተር ናቫሬስ የተጠለፉት ከማሊ ዋና ከተማ ከባማኮ 400 ኪሎ ሜትር ርቀት ላይ በሚገኝ ኩቱሊያ የሚባል አካባቢ ሚስዮናዊ ስራ ላይ ሳሉ እንደነበረ ተገልጿል። የባማኮ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ስለ መነኩሲቷ መለቀቅ የማሊን መንግስት አመስግነው በመልካም የጤና ሁኔታ ላይ እንዳሉ ገልጸዋል። ቤተሰቦቻቸውም በስልክ እንዳነጋገሯቸው ገልጸው መለቀቃቸውን አረጋግጠዋል። ወደ ኮቪድ-19 ዜና ስናልፍ፣ በስራ ላይ ከዋሉት የኮቪድ-19 ክትባቶች ሁሉ ምርጡ ሳይሆን አይቀርም የሚባለው የሞደርናው ክትባት አምራቾች ክትባቶቹን እንዳለ በሚያሰኝ ደረጃ የሚያቀርቡት ለከበርቴዎቹ ሀገሮች መሆኑን ዘ ኒውዮርክ ታይምስ ዘገበ። ድሆቹን ሀገሮች እያስጠበቁ ብዙ ቢሊዮን ዶላር ትርፍ ይሰበስባሉ ብሏቸዋል ሞደርናን ሪፖርቱ። ኒውዮርክ ታይምስ ለሪፖርቱ መሰረት ያደረገው በዓለም ዙሪያ የሚላኩ የኮቪድ-19 ክትባቶችን ከሚከታተለው ኤርፊኒቲ ከተባለው የመረጃ አጠናቃሪ ተቋም ያገኘውን አሃዛዊ መረጃ መሆኑን ያስታወቀው። ሞደርና ለድሃ ሀገሮች የላከው 1 ሚሊዮን ነጠላ ክትባት ብቻ ሲሆን ፋይዘር 8.4 ሚሊዮን፣ ጆንሰን ኤን ጆንሰን ደግሞ 25 ሚሊዮን ክትባቶችን እንደላኩ በንጽጽር አውስቷል ኒውዮርክ ታይምስ። በተጨማሪም አንዳንድ የባለመካከለኛ ገቢ ሀገሮች ባለስልጣናት የሞደርናን ክትባት ለመግዛት ዩናይትድ ስቴትስ እና የአውሮፓ ህብረት ከከፈሉት በላይ ተጠይቀናል ሲሉ መናገራቸውን የኒውዮርክ ታይምሱ ዘገባ አመልክቷል። ይህ በዚህ እንዳለ ጣሊያን ዋና ከተማ ሮም ውስጥ በአውሮፓውያን ከመጪው ጥቅምት 15 ጀምሮ ተግባራዊ የሚሆነውን የመንግስትና የግል ዘርፍ ሰራተኞች የክትባት ማረጋገጫ ሰርቲፊኬት ግዴታ በመቃወም በሺዎች የተቆጠሩ ሰዎች ሰልፍ አካሂደዋል። ደንቡን የማያከብሩ ሰራተኞችና አሰሪዎች ቅጣት ይጣልባቸዋል ተብሏል። የመንግስት ሰራተኞች መከተባቸውን ወይም በቀደሙት 45 ሰዓታት ውስጥ ተመርምረው ቫይረሱ እንደሌለባቸው ማረጋገጫ ሳይይዙ አምስት ጊዜ ወደ ስራ ቦታቸው ሄደው ከተገኙ ከስራ እንደሚታገዱ ተደንግጓል። የዩናይትድ ስቴትስ ጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ መረጃ ማዕከል ባለው አሃዝ መሰረት በዓለም ዙሪያ እስከ ዛሬ እሁድ ጠዋት በተጠናቀረው መረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር ከ237 ሚሊዮን አልፏል። በበሽታው ምክንያት ሕይወታቸውን ያጡት ቁጥርም ወደ 5 ሚሊዮን እየተቃረበ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዛሬ እሁድ የኢራቅ መራጮች በምክር ቤታዊ ምርጫ ድምጻቸውን ሰጥተዋል። ብዙዎች ኢራቃውያን እንደ አውሮፓውያን አቆጣጠር በ2003 ዓ.ም. ዩናይትድ ስቴትስ ካካሄደችው ወረራ በተከተለ የዲሞክራሲ ስርዓት ላይ እምነት በማጣታቸው በምርጫው እንደማይካፈሉ ሲናገሩ ቆይተዋል። የዛሬው ምርጫ ነጻ እጩ ተፎካካሪዎችን ለማገዝ በወጣ አዲስ ሕግ መሰረት ከታቀደለት የጊዜ ሰሌዳ በብዙ ወራት ቀደም ብሎ መካሄዱ ነው የተገለጸው። ሕጉ የወጣው ከ2 ዓመታት በፊት ለተካሄዱ ግዙፍ ጸረ መንግስት የተቃውሞ ሰልፎች ምላሽ ለመስጠት እንደነበረም ተገልጿል። የሆነ ሆኖ በስርዓቱ የተደላደሉትና የታጠቁት ሺያ እስልምና ተከታዮች የሚበዙባቸው ስልጣን ላይ ያሉ ልሂቃን በምርጫው ማሸነፋቸው እንደማይቀር ይጠበቃል ተብሏል። ቻይናና ታይዋን የደሴቲቱን የወደፊት እጣ ፋንታ በተመለከተ ዛሬ ቁጣ ያዘሉ መልእክቶችን ተለዋወጡ። ቤጂንግ ደሴቲቱ እንድትዋሃድ ግፊት ስታደርግ፣ ታይፔይ ባልተለመደ መልኩ የወደፊት አቅሟን የሚያመላክት ትዕይንት አካሂዳለች። የታይዋን ፕሬዚደንት ሳይ ኢንግ ዌን በዛሬው የደሴቲቱ ነጻነት ቀን አሁን ያለው ሁኔታ በአንድ ወገን ፍላጎት እንዳይቀየር አስፈላጊውን ሁሉ እናደርጋለን ሲሉ ተሰምተዋል። የቻይና የታይዋን ጉዳይ ጽሕፈት ቤት በበኩሉ የፕሬዝደንቱን አነጋገር ጠብ አጫሪ ሲል አውግዞታል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ወደ ዕለቱ ወደ ያዝነው የመጀመሪያ ቅንብር እንለፍ። በቅርብ ወራት ኢትዮጵያን የዓለም አቀፍ ማህበረሰብ መነጋገሪያ ካደረጓት ትኩስ ጉዳዮች መካከል የአባይና ህዳሴ ግድቡ ከሀገርና ከአካባቢው ተስፋነት እስከ ስጋት የዘለቁ እሰጥ አገባዎችን እያጫረና እያስተናገደ ነው። በወዲያኛው ሳምንት በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተናገሩት የኢትዮጵያና የሁለቱ የአባይ ተፋሰስ የግርጌ ሀገሮች የሱዳንና የግብጽ መሪዎችም ለህዳሴ ግድብ ጉዳይ ልዩ ትኩረት ሰጥተው ነበር። የጉባኤውን ሂደት ከኒውዮርክ የተከታተለው ሰለሞን አባተ የመሪዎቹን ንግግር በተከታዩ ዘገባ አቀናጅቶ ያቀርብላችኋል።
የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የታላቁን የኢትዮጵያ ህዳሴ ግድብ ጉዳይ እንደ ደህንነትና ጸጥታ ስጋት በቁም ነገር ተነጋግሮበታል። ባለፈው ዓመት ውስጥ በጥቂት ወራት ልዩነት አንዴ በዝግ አንዴ በአደባባይ ተመልክቶታል። ለምክር ቤቱ አቤቱታ ያስገቡት ግብፅና ሱዳን ናቸው። ግብፅ ታሪካዊ የውሃ መብት በምትለው አቋሟ የአባይ ወይም የናይል ውሃ የግብፅ፣ ግብፅም የአባይ በረከት ናቸውና በዚህ ምክንያት የአካባቢው ሰላም ሊደፈርስ ትርምስም ሊሆን ይችላል ስትል ለተራዘሙ ዓመታትና በተደጋጋሚ ስትዝትና ስታስጠነቅቅ ቆይታለች። መከራከሪያ የምታደርገውም በ20ኛው መቶ ክፍለ ዘመን መባቻ ላይ አጼ ምኒልክ የአባይን የተፈጥሮ ፍሰት አላቆምም ሲሉ የፈረሙትንና በኋላም በክፍለ ዘመኑ ሁለተኛ ሩብ መጀመሪያና እንደገናም አጋማሹ ላይ እንግሊዝ፣ ግብፅና ሱዳን የተፈራረሟቸውን የናይልን የአንበሳ ድርሻ ለግብፅ የሰጡ ውሎችን ነው። እነዚህን ከናይል 80 ቢሊዮን ኪዩቢክ ሜትር ዓመታዊ ፍሰት 55 ቢሊዮኑን ለግብፅ፣ 18 ቢሊዮኑን ለሱዳን፣ ቀሪውን ለትነትና ለብክነት የደለደሉትን ውሎች ሰሞኑን የኢትዮጵያ ምክትል ጠቅላይ ሚኒስትር የቅኝ ግዛት ውርስና የመጠቅለል አባዜ ብለዋቸዋል። ወደ ኋላ እንመለስበታለን። ለማንኛውም ሐምሌ ላይ ተሰይሞ በገሃድ የተወያየው የመንግስታቱ ድርጅት የጸጥታ ጥበቃ ምክር ቤት ጉዳዩ በአፍሪካ ህብረት እንዲያዝ ወስኖ መልሶታል። በዚያ ስብሰባ ላይ በአስረጅነት የቀረቡት የያኔው የኢትዮጵያ የውሃ መስኖና የኤሌክትሪክ ኃይል ሚኒስትር ዶክተር ስለሺ በቀለ በውሃ ጉዳይ ጸጥታ ጥበቃ ምክር ቤት ፊት የቀረበ የመጀመሪያው ሚኒስትር ነኝ ብለው ነበር። ምክር ቤቱ በአባይ፣ በናይልና በህዳሴ ግድብ ጉዳይ ከዚያ ወዲህ ሊነጋገር አልተቀመጠም። ጥረቶች እንዲቀጥሉ ግን ግፊት ከየአካባቢው እንደበረታ ነው። የወቅቱ የአፍሪካ ህብረት ሊቀመንበር የኮንጎ ፕሬዚደንት ፌሊክስ ሺሴኬዲ ኪንሻሳ ላይ ጠርተውት የነበረ ድርድርም ተጨናግፏል። ወገኖቹ ለድርድር መቀመጥ እንደሚፈልጉ በየአጋጣሚው ቢናገሩም እስከ ዛሬ የተንጠለጠለ ጉዳይ ነው።
የህዳሴ ግድብ ጉዳይ የዓለም አቀፉን ማህበረሰብ ትኩረት አብዝቶ ከሳበ ወዲህ የበዙ የሶስተኛ ወገን ጣልቃ የመግባት ጥረቶች ተስተውለዋል፣ ዋሽንግተንን ጨምሮ። ሶስቱ ሀገሮች በመጋቢት 2007 ዓመተ ምህረት ካርቱም ላይ በፈረሙት የመርሆች መግለጫ ወደ መስማማት ተቃርበው የነበረ ቢመስልም፣ የሶስቱም ሀገሮች መሪዎች እጆቻቸውን በትብብር መንፈስ አስተሳስረውና ከፍ አድርገው በፈገግታ ለዓለም ቢያሳዩም ደግሞ ነገር ሊደፈርስ ብዙ ጊዜ አልወሰደም። ጉዳዩን የአሜሪካ ፕሬዚደንት ዘንድ ያደረሱት የግብፁ አብዱልፈታህ አልሲሲ ዋሽንግተን ዲሲ ላይ ውል እንዲፈረም አበርትተው ሽተው ነበር። በዚያ የካርቱም የመርሆች መግለጫ መሰረት ታዛቢ ትሆናለች የተባለችው አሜሪካ ራሷን አደራዳሪ አድርጋለች፣ ለግብፅ አድልታለች፣ በቅኝ ግዛት ውል ላይ የተመሰረተ ረቂቅ ያልተጠራችበት ዓላማ የስምምነት ሰነድ አድርጋ አቅርባለች ስትል የከሰሰችው ኢትዮጵያ ለመጨረሻው ስብሰባ ልዑካኗን ሳትልክ ቀርታለች። በዚያ የተናደዱት የወቅቱ የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ የልማት እርዳታ እንዲቆም አዘዙ። እንዲያውም በአንድ አጋጣሚ እጅግ አደገኛ በተባለ ንግግር ሀገሮቹን ወደ ግልጽ ግጭት ሊያስገባ ይችል የነበረ የተባለ ሐሳብ ሰነዘሩ። ፕሬዚደንት አብዱልፈታህ ኤልሲሲ ፕሬዚደንት ትራምፕ በህዳሴ ግድብ ጉዳይ ጣልቃ እንዲገቡ የጠየቋቸው የኢትዮጵያ ፕሬዚደንት ሳህለወርቅ ዘውዴ በዓለሙ መድረክ ፊት ቆመው የሚከተለውን መልእክት ባሰሙበት በ74ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ነበር። በመስከረም 2012 ዓመተ ምህረት መሆኑ ነው። ካቻምና።
የኢትዮጵያ ዋነኛ ፍላጎት ህዝቦቿን ከድህነት ማላቀቅ ነው። ሁሉም ዜጎቻችን ደረጃውን የጠበቀ ኑሮ ባለቤት እንዲሆኑ ነው እየሰራን ያለነው። ዘላቂ ልማትን ለማረጋገጥ የያዝነው ራዕያችን መሰረተ ልማትን መገንባትና ብሔራዊ ሀብቶቻችንን በአግባቡ መጠቀምን የሚጨምር ነው። የሚያስቆጨው እውነታ ግን ዛሬም ድረስ 65 ሚሊዮን የሚሆኑ ኢትዮጵያውያን የኤሌክትሪክ አገልግሎት የላቸውም። በአባይ ወንዝ ላይ የምናካሂደው የታላቁ የኢትዮጵያ ህዳሴ ግድብ ግንባታም ለህዝባችን የኤሌክትሪክ አገልግሎት በማድረስ ቢያንስ እራት በመብራት መመገብ እንዲችል እድሉን ለመስጠት ነው። የአባይ ተፋሰስ ሀገራት በሰው ልጅ ታሪክ ውስጥ ረጅም ዕድሜ ያስቆጠረ ግንኙነት ያዳበሩ ናቸው። እንዳንነጣጠል ሆነን በስልጣኔዎቻችንና በዚህ ታላቅ ወንዝ ተሳስረናል። የጋራ ልማታችን ዘር የተዘራው ከሺዎች ዓመታት በፊት ነው። የህይወታችን፣ የእውነታችንና የእምነታችን ምንጭ በሆነው አባይ የተሰራውና በዘመናት መካከል የተፈተነው ግንኙነታችን የህዝባችንን ህይወት ለማሻሻል የገባነውን ቃል በአዲስ ኃይል ለመተግበር የሚያግዘን ይሆናል። የአባይን ውሃ መጠቀማችን በአካባቢው እህትማማች ሀገራት መካከል ድንበር ተሻጋሪ ትብብሮች እንዲጠናከሩ የተለየ እድል ይሰጣል እንጂ የመጠራጠርና የውድድር ምንጭ ጨርሶ ሊሆን አይገባም። ኢትዮጵያ በጥብቅ እንደምታምነው የአባይ ውሃ አጠቃቀም የሚመሰረተው በዓለም አቀፍ ሕግ መርሆች ማለትም ፍትሐዊና ምክንያታዊ የተፈጥሮ ሀብት አጠቃቀም ማስፈንና ተገቢ ያልሆነ ጉዳት አለማስከተል ላይ ነው። በኢትዮጵያ በኩል ተፋሰሱን ያካተተ እና ህጋዊ የሆነ የባለብዙ ወገን መድረክ ማዕቀፍ እንዲመሰረት ሁልጊዜም የምንፈልገውና ቁርጠኛ የሆንበት ጽኑ አቋማችን ነው። ከ13 ዓመታት ድርድር በኋላ እውን ለመሆን የበቃው የአባይ የናይል የትብብር ማዕቀፍ የመጀመሪያውና እውነተኛው አካታች የባለብዙ ወገን ስምምነት ነው ለማለት ይቻላል። በተለያየ ጊዜ ሲደረጉ የነበሩት ምክክሮችና ድርድሮች እንዲሁም በመርሆች ላይ ተመስርተው ስምምነት ከትብብር ማዕቀፍ ጋር በተጣጣመ መልኩ ኢትዮጵያ ለትብብር ያላትን ቁርጠኝነት የሚያንጸባርቅ ነው። ከኢትዮጵያ ታላቁ ህዳሴ ግድብ ጋር በተያያዘ ያሉ ቀሪ የቴክኒክ ጉዳዮች ለባለሙያዎቻችን መተው ያለባቸው ናቸው። ሁልጊዜም እንደምንለው በአባይ ወንዝ ዙሪያ፣ በአባይ ወንዝ ላይ ከትብብር ውጪ ሌላ አማራጭ የለም። ሁላችንም የተፋሰሱ ሀገራት አሸናፊ የምንሆንበትና ትብብርና የጋራ ተጠቃሚነትን ማስፈን ያስፈልገናል።
ጉዳዩ የዓለም ጉዳይ በመሆኑ ቀጥሏል። ከዚያ ወዲህ ባለው ጊዜ እስከ ዛሬ የግድቡ ሥራ ከ80% በላይ ደርሶ ውሃ መቋጠር ጀምሮ ባለፈው ክረምት ሁለተኛ ዙር ሙሌቱን አጠናቋል። ሂደቱ በተፋሰሱ የግርጌ ሀገሮች ላይ የጎላ ጉዳት ሳያስከትል ግድቡን መሙላቱ በ7 ዓመት እንዲጠናቀቅ እንደምትፈልገው ኢትዮጵያ ከዘለቀ እንግዲህ ግድቡ በሙሉ አቅሙ እስኪሞላ የቀሩት 5 ክረምቶች መሆናቸው ነው። ለማንኛውም ግን ህዳሴ ግድብ ሁለቱን ተርባይኖቹን አንቀሳቅሶ ሰሞኑን የመጀመሪያውን በረከቱን ይሰጣል ተብሎ ይጠበቃል። አባይም ናይልም የትብብርና የጋራ ብልጽግና እንጂ የመጠራጠርና የመቆራቆስ ምንጭ እንዲሆኑ እንደማይፈልጉ ሁሉም ወገኖች ይናገራሉ። ሰሞኑን በቪዲዮ የተቀረጸ መልእክታቸውን ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ የላኩት የግብጽ ፕሬዚደንት አብዱልፈታህ አልሲሲ በመልክዓ ምድር ብቻ ሳይሆን በህልውናም ጭምር ከአፍሪካ ጋር የተቆራኘችው ሀገራቸው በዚህ ዕጣዋ እንደምትኮራና የአህጉሪቱን መተባበር አስፈላጊነትም እንደምታጎላ አስታውቀዋል።
لكنه يفتقد عضويا إلى إضافة إلى تحقيق التعاون بين دول القارة لن يتأتى من خلال تحديد طرف لمتطلبات طرف آخر، وإنما يتعين أن تكون تلك العملية متبادلة. فمصر التي تحترم
ይሁን እንጂ አሉ አልሲሲ፣ መንገዱ በሌሎች መቆርቆዝ ዋጋ አንዱ ብቻውን የሚወሰንበት ሳይሆን ሁሉም የሚመላለስበት ሊሆን ይገባዋል። ግብጽ የጎረቤቶቿን የመልማት መብት ታከብራለች ብለዋል ፕሬዚደንቱ።
شكل خليج الشمال الوحيد
ሆኖም ግን እኛ በድርቆች የምንጠቃ፣ በውሃ ሀብት ከድህነት ወለል በታች የሆንን ሀገር ነን።
ويتمثل القلق العارم الذي يعتري المواقف إزاء سد النهضة الأثيوبي. ولعلكم تعلمون جميعا ما آلت إليه المفاوضات الدائرة منذ عقد من الزمن بين مصر وإثيوبيا والسودان. قرأت عنه مع
ግብፃውያን በህዳሴ ግድብ ጉዳይ እንዲህ ነጭናጫ የምንሆነው ናይል የመኖራችን መሰረት በመሆኑ ነው ብለዋል አልሲሲ። በኢትዮጵያ በግብፅና በሱዳን መካከል ላለፉት 10 ዓመታት ድርድሮች ሲካሄዱ መቆየታቸውን ለዓለም መሪዎችና ልዑካን ያስታወሱት አልሲሲ በድርድሮቹ ላይ በተከታታይ እርምጃዎች በአዎንታዊ መንገድ መሳተፍን አሳማኝ ባልሆኑ ሰበቦች አሻፈረኝ ከሚል ግትርነት ጋር ተፋጠናል ብለዋል።
فجاءت مصر الاطلاع بمسؤوليته في هذا الملف ودعم وتعزيز جهود الوساطة الإفريقية عن طريق دور فاعل للمراقبين من الأمم المتحدة
ይህ ደግሞ አሉ በመቀጠል የግብፁ ፕሬዝደንት፣ አካባቢውን ወደ መረበሽ የሚወስድ የአንድ ወገን አካሄድና የመጫን ፖሊሲ ነው። የጸጥታ ጥበቃ ምክር ቤቱ የመንግስታቱ ድርጅትን ታዛቢዎች እንዲልክና የአፍሪካ ህብረትን የማደራደር ጥረቶች እንዲያጠናክር ግብጽ መጠየቋን ፕሬዚደንቱ ተናግረው በኢትዮጵያው ግድብ አሞላልና እንቅስቃሴ ላይ በተቻለ ፍጥነት አጠቃላይ ሚዛናዊና የህግ ገዥነት ያለው ስምምነት ላይ እንዲደረስ በማስቻል በኩል ሀገራቸው ቁርጠኛ መሆኗን አመልክተዋል። እንዲህ አይነቱ ስምምነት የግብፅና የሱዳንን 150 ሚሊዮን ህዝቦች ህልውና ለማስጠበቅና በሁለቱም ሀገሮች ህዝቦች ላይ ሊጠገን የማይችል ጉዳት እንዳይደርስ ለመከላከል የታለመ ይሆናል ብለዋል።
الموارد المائية المشتركة في أحواض الأنهار الدولية. السيد رئيس الجمعية العامة، الحضور
ይህ ጉዳይ በእኩልነትና በአመክኗዊነት እሴቶች ላይ ብቻ ሳይሆን መመርኮዝ ያለበት ለጋራ ሀብቶችና ለዓለም አቀፍ ወንዞች ፍትሐዊና ትክክለኛ አጠቃቀም በቆሙ ስኬታማ ዓለም አቀፍ የሕግ መሠረቶች ላይ መሆን አለበት ብለዋል አብዱልፈታህ አልሲሲ የናይልና የህዳሴ ጉዳይ ንግግራቸውን ሲቋጩ። የሱዳን ጠቅላይ ሚኒስትር አብደላ አደም ሐምዶክም የህዳሴ ግድብ ጉዳይን የሚመለከተውን ንግግራቸውን የጀመሩት የጸጥታ ጥበቃ ምክር ቤቱ ባለፈው ሐምሌ በአንድ ዓመት ውስጥ ለሁለተኛ ጊዜ ያደረገውን ስብሰባ በማስታወስ ነበር።
السيد الرئيس، كما تابعتم فقد عقد مجلس الأمن في يوليو المنصرم
ያ የህዳሴ ግድብ ስብሰባ የተደረገው የድርድሮቹን መስተጓጎል ተከትሎ ኢትዮጵያ በተናጠል በወሰደችው እርምጃ ግድቡን ለሁለተኛ ጊዜ መሙላቷን ባሳወቀችበት ወቅት መሆኑንም ጠቁመዋል። የተናጠል እርምጃዎችን ሁሉ እንቃወማለን ብለዋል የሱዳኑ ጠቅላይ ሚኒስትር። የግብጽ ፕሬዚደንት እንዳሉት ሁሉም በአሞላልና በእንቅስቃሴው ላይ አሳሪ የሆነ ስምምነት ላይ የመድረስን አስፈላጊነት ሀገራቸው አጠንክራ እንደምታምንበት ተናግረዋል።
في هذا السياق إننا نجدد موقفنا الرافض لأي إجراء أحادي، نؤكد على ضرورة
ያ ስምምነትም ግማሽ ይሆናል ያሉትን የሱዳን ሕዝብ መጎዳት እንዲሁም የመስኖና የውሃ ፕሮጀክቶችን መስተጓጎል ሱዳናውያን ግድቦችን እንዳይገነቡ የሚያደርጉ እርምጃዎችን ለማስቀረት ይረዳል የሚል እምነት እንዳላቸው አመልክተዋል። ጠቅላይ ሚኒስትር ሐምዶክ በመቀጠልም የሀገራቸው በናይልና በአባይ ዳርቻዎች ላይ የተፈጥሮ አካባቢ ጥበቃ ፕሮጀክቶችን የዘረጋች መሆኗን ጠቁመው የበዙና ውድ ያሏቸውን የመከላከል እርምጃዎች ቢወስዱም በህዳሴ ግድብ የመጀመሪያውና ሁለተኛው ሙሌት ወቅት ፕሮጀክቶቹ ላይ የጎሉ ጉዳቶችን ማስተዋላቸውን ተናግረዋል። የጸጥታ ጥበቃ ምክር ቤቱ ስብሰባ እየተካሄዱ ያሉ ድርድሮችን ኃይል ያጠናክራል ብለው እንደሚያምኑ፣ ስምምነት ላይ ለመድረስ ያለውን ጎዳና ለመጥረግና የሁሉንም ወገኖች ጥቅሞችና ፍላጎቶች በሚያሟላ ሁኔታ ላይ ለተመሰረተ ሁሉንም የሚያካትት ሰላማዊ ተነሳሽነት ዝግጁ መሆናቸውን ጠቅላይ ሚኒስትር አብደላ ሐምዶክ ተናግረዋል።
مسار التفاوض الحالي تحت ما يمكن من تحقيق الاتفاق المنشود. وهنا نجدد.
በተባበሩት መንግስታት ድርጅት 76ኛ ጠቅላላ ጉባኤ ላይ በአካል የተገኙት የኢትዮጵያ ምክትል ጠቅላይ ሚኒስትር ደመቀ መኮንን የህዳሴ ግድብን የሚመለከተውን ንግግራቸውን የጀመሩት ግድቡ በውሃ ኃይል ኤሌክትሪክ የሚያመነጭ ወይም ሃይድሮ ኤሌክትሪክ ግድብ መሆኑን፣ የሚገነባውም ሙሉ በሙሉ በኢትዮጵያ መዋዕለ ንዋይ መሆኑን በመጠቆም ነበር። ከዚያም ሁለተኛው ዙር ሙሌቱ መከናወኑን ተናገሩ።
Hopefully, we inspired others to develop local
ይህ የኢትዮጵያ ስራ የታዳሽ ኤነርጂ ፕሮጀክቶችን ለማቀድ፣ ወጪያቸውን ለመሸፈንና ለማጠናቀቅ የሀገር ውስጥ አቅሞችን እንዲያዳብሩ ሌሎችንም እንዳነቃቃ ተስፋ እንዳላቸው ተናግረዋል ምክትል ጠቅላይ ሚኒስትር ደመቀ። ይሁን እንጂ አሉ አቶ ደመቀ፣ የሚሊዮኖች ኢትዮጵያውያን ቤቶች መብራት እንዲያገኙና ለወጣቶቻችን ተስፋን ለመፍጠር ያደረግነው ቅን ሙከራ በዓለም አቀፍ ተቋማት ፊት እንድንብጠለጠል አድርጎናል። ምክትል ጠቅላይ ሚኒስትሩ በመቀጠልም በዚህ ህዝባዊ ባሉት ፕሮጀክት ምክንያት ሀገራቸው ለማያባሩ ዛቻዎችና ማስፈራሪያዎች መዳረጓንም ተናግረዋል።
Ironically, we are accused and threatened drinking from our water.
የሚገርመው የራሳችንን ውሃ በመጠጣታችን እየተወቀስን መሆናችን ነው። አባይንና ህዳሴን በሚመለከት የምንተማመነው የእኛ የትብብር ጎዳና በሚገለጽበት የእውነት፣ የብልህነትና ወይም የጥበብና የፍትህ ሀያልነት ነው።
The generational desire to use our natural resource will not be stopped by a colonial legacy.
የተፈጥሮ ሀብታችንን የመጠቀም ትውልድ ተሻጋሪ ጥማታችን አሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በቅኝ አገዛዝ ውርስና ሁሉን ጠቅልሎ በመያዝ አባዜ አይቆምም። በአፍሪካ መር ሂደት ሁላችንም አሸናፊና ተጠቃሚ ለምንሆንበት ውጤት ተደራዳሪ ጓደኞቻችን ይዘጋጃሉ ብለን ተስፋ እናደርጋለን ብለዋል የኢትዮጵያው ምክትል ጠቅላይ ሚኒስትር ደመቀ መኮንን።
ወራት በፊት ዘጋቢያችን ናኮር መልካ ወደ አምቦ ዩኒቨርሲቲ በማቅናት ተማሪዎች ከግጭት ወጥተው በተረጋጋ ሁኔታ ትምህርታቸውን ስለሚማሩበት ሁኔታና ስለ ሰላም አስተዋጽኦ አነጋግሯቸው ነበር። በውይይቱ የዩኒቨርሲቲ ተማሪዎች ሰላምን ለማምጣት የሚኖራቸውን ሚና በተመለከተ ሀሳብ አንስተው ተወያይተዋል። ወደ ውይይቱ እንለፍ።
የምንወያይበት ርዕሰ ጉዳይ በግቢ ህይወት ውስጥ ያለው የመቻቻል ሁኔታ ምን ይመስላል? ይህንንስ የመቻቻል ሁኔታ እንዴት ወደ ማህበረሰባችን ወይም ደግሞ ወደ መጣንበት የህብረተሰብ ክፍል ልናወርድ እንችላለን የሚለውን ነው። በቅድሚያ እያመሰገንኩኝ በቀጥታ ከአድማጮች ጋር ትተዋወቃላችሁ ማለት ነው።
ስሜ ሊቀ ሰራዊቱ ነው። የ political science ና ዓለም አቀፍ ግንኙነት የሁለተኛ ዓመት ተማሪ ነኝ። የመጣሁት ከአዲስ አበባ ነው።
Okay፣ ስሜ አረጋኝ ነጋሽ ይባላል። የሶስተኛ ዓመት የ political science ና ዓለም አቀፍ ግንኙነት ተማሪ ነኝ። የመጣሁት ከዲላ ነው።
ስሜ አርሴማ ነው ይባላል። Political science ና ዓለም አቀፍ ግንኙነት ሶስተኛ ዓመት ተማሪ ነኝ። የመጣሁት ከአዲስ አበባ ነው።
ስሜ ጴጥሮስ ይባላል። የመጣሁት ከሀዋሳ ነው። የምማረው political science and የዓለም አቀፍ ግንኙነት ሶስተኛ ዓመት ተማሪ ነኝ።
አመሰግናለሁ። ያው አየለ ይባላለሁ። አምስተኛ ዓመት የህግ ተማሪ ነኝ። የመጣሁት ከሀዋሳ።
ስሜ ሴራ ዶጋ ይባላል። የመጣሁት ከአዲስ አበባ ነው። የሶስተኛ ዓመት የ cooperative ተማሪ ነው።
በጣም አመሰግናለሁ ሁላችሁንም። ከአየለ ልጀምር። የግቢ ህይወት ምን ይመስላል? በተለይ በመቻቻሉ በአንድነቱ ረገድ ያለው፣ በተማሪዎች መካከል ያለው መተባበር ምን ይመስላል?
በፊት ከተለያዩ ማንነት የተውጣጡ ልጆች የምንወያይበት መድረኮች ምናምን ነበሩ። ከነዛ ልጆች ጋር በመወያየታችን አመት ሙሉ፣ አንድ አመት ሙሉ አብረን አንድ ላይ ስለ ባህላችን፣ ስለ እሴታችን፣ ስለ አካባቢያችን ሁሉ ስንወያይ ነበረ። ስለዚህ አንዱ ከአንዱ የአንዱን ባህል ይማራል። ስለዚህ በጣም ጥሩ ነበር። የመተሳሰብ እንትን አለ ማለት ነው።
ያው ለምሳሌ አንድ ተማሪ ካለበት ሰፈር ወደ ሌላ ዩኒቨርሲቲ የሚላክበት ምክንያቱ ራሱ ከሱ ወጣ ያለ ባህሪ እንዲማርና የሌላውን culture ምን ይመስላል፣ የኢትዮጵያ ማህበረሰብ culture ምን ይመስላል የሚለው እንዲማር ነውና የኢትዮጵያ ተማሪ ይህንን በ50% የገነዘበ ተማሪ አለ፣ የማያውቅም አለ። ለምሳሌ የመጣበትን ተማሪ እኛ ለፊደል ብቻ ከሆነ ባለንበት አካባቢም ፊደል መማር እንችላለን። ለምሳሌ ሐዋሳ ዩኒቨርሲቲ እኔን ማስተማር ይችላል። ግን እኔ ሐዋሳ ዩኒቨርሲቲ ብቻ ከተማርኩኝ እኔ የምማረው ከሐዋሳ ዩኒቨርሲቲ single የሆነ culture ነው ወይ የሲዳማ culture ብቻ ልማር እችላለሁ። ግን አምቦ ዩኒቨርሲቲ በመምጣቴ መላ የኢትዮጵያን culture፣ የኢትዮጵያ ማህበረሰብ ምን ይመስላል እና ኢትዮጵያ የራሷ ማናት የሚለውን ለመማር ካለሁበት ሰፈር ወጣ ብዬ መማር አጠቃላይ ጀነራል የሆነ እውቀት ለማግኘት በጣም ረድቶኛል። ይህንን ሁሉም የኢትዮጵያ ተማሪ ተገንዝቦ ማህበረሰብ በደስ የሚል ህይወት እንዲኖርና ልዩነታችን እንደ ውበታችን አድርገን ተቀብለን በመቻቻል ብንኖር ጥሩ ይመስለኛል።
አርሴማ።
እዚህ ግቢ ስትሆን ሁሉም ከቤቱ መጥቶ ስለሆነ የሚመጣው፣ እዚህ ያለክ family ክም የሚሆነው ምንም የሚሆነው ጓደኛ ነው። እና እኔ ልክ አሁን እኔም ጓደኞችም ቢሆን like እርስ በርስ ስላለ ነው እስካሁንም ግቢ እስካሁን ለመቆየት የቻልነው። ማህበራዊ ኑሮ ከሰው ጋር ያለክ relation ነው everything። ስልክ እንደ ቤት አይሆንም ግቢ፣ የመቻል ያለብንም ችለህ የምትቆየው like ጓደኞች ምናምን አካባቢ ላይ support ስለሚያደርጉ ነው። እሱ ነው የሚያቆየንም። ከትምህርቱ የበለጠ ደግሞ እሱ ነው strong ሆነን እንድንቀጥል የሚያደርገን ብዬ አስባለሁ።
አረጋኝ።
በአጠቃላይ በሀገር ደረጃ የመንግስት ተቋማቶች ውስጥ የዩኒቨርሲቲ ትልቁ ተቋም ነው። ይህም በተለይ ደግሞ እንደ ኢትዮጵያ ላሉ ሀገራቶች diverse የሆነ identity ባላቸው ሀገራቶች ዩኒቨርሲቲ ትልቅ የሆነ role ነው ያለው። ምክንያቱም intercultural የሆኑ relation ኣችንን build እንድናደርግ የሚያደርገን ተቋም ነው እና ባህል ከባህል ጋር የሚኖረን መስተጋብር ቁርኝት፣ አንዱ ባህል አንደኛውን የማወቁ ነገር እንዲሳለጥ ያደርጋል በትልቁ ማለት ነው። ምክንያቱም ዩኒቨርሲቲ ማለት ራሱ በመሰረቱ universal የሆኑ identity ዎች የሚኖሩበት፣ ሀሳቦች የሚኖሩበት፣ ከዚህ ጋር ተያይዞ ትልቅ የሆነ አስተዋጽኦ ነው ያለው። ከኛ life ጋር፣ ዩኒቨርሲቲ ላይ ከነበረን life ጋር ተያይዞ ትልቅ የሆኑ ጥቅሞችን ነው ያገኘነው። እንደ ተማሪ 3 ዓመት ዩኒቨርሲቲ ውስጥ ቆይተናል። የተለያዩ ባህሎችን አውቀናል። የተለያዩ ማንነቶችን ኢትዮጵያ ውስጥ ያሉትን እኛ የሆነ አንድ
አባላቶች በተለያዩ አጋጣሚዎች ለዚህ ለውይይቶች ተጋላጭ ሆነናል። በተለያዩ ጊዜያቶች የተዘጋጁ መድረኮች ነበሩ። በሰላም ፎረም አማካኝነት የተለያዩ ማንነቶች በአንድ ጠረጴዛ ላይ ሆነው ሀሳባቸውን በነጻነት የሚገልጹበትን መድረኮች ተዘጋጅተው ነበርና ከማወቅም ባለፈ አሁን ላይ ባለው በሀገራችን ሁኔታ ላይ በተለያዩ አካባቢዎች የጥላቻ ንግግሮች አሉ። የአንድን ጎሳ በማንሳት የተለያየ የጥላቻ ንግግሮች አሉ። እኛ እንደ አንድ ዩኒቨርሲቲ ተማሪ ወደ ተለያዩ አካባቢዎች ስንመለስ፣ ወደ ቤቶቻችን ስንመለስ እንደዚህ አይነት ጥላቻ ንግግሮች በሚነሱበት ወቅት የማህበረሰባችንን አስተሳሰብ የመቀየር የተለያዩ እድሎች አግኝተናል።
በጣም ጥሩ። በግቢ ቆይታ እንዲሁም ደግሞ ሌሎችንም እሴቶች ይዞ ከመሄድ አንጻር ምን አዳበራችሁ? በዚህ መካከልስ ምን አይነት ተግዳሮት ገጠማችሁ? ያንን ተግዳሮትስ እንዴት ፈታችሁ? እድሉን ለአርሴማ ልስጥ፣ ቀጥሎ አየለ፣ ቀጥሎ ደግሞ አረጋኝ።
እሺ፣ so እኔ እዚህ በመምጣቴ ትልቅ advantage አግኝቻለሁ ብዬ የማስበው ያው ከትምህርቱ ባሻገር አንድ እኔ አዲስ አበባ ነው ተወልጄ የሚያደግኩት። ይሄን ያህል አሁን ላይ ያለው የኦሮሚያ ምናምን ምናምን ነገር የሚባለው አሁን ላይ ያለው የሚሰማውም እኔም ከዚህ በፊት የማውቀውም ነገር እንትን positive ነገር አይደለም፣ መልካም ነገር እና እዚህ መጥቼ በጣም ለእኔ for life important ነው ብዬ የማስበው የወሰድኩት lesson በእነሱ perspective ሆኜ ነገሮችን እንዳይ አድርጎኛል። እና more እንትን አሁን like እዚህ ያለው ኦሮሞ community አሁን እኛ like ሰልፍ መውጣቱን የሆነ ነገር ማድረጉ ምናምን ነገር ነው የምናየው። እኔ ግን like ለምን የሚለውን what's ከጀርባ ያለው ምክንያታቸው ምንድን ነው የሚለውን በጣም positively understand more like የሀገሩ ስል main የሀገራችን ትልቁ issue ይሄ ነው እና እሱን ቦታው ላይ ሆኜ in person በጣም በጣም እንድረዳ ጠቅሞኛል እዚህ መምጣት።
እሺ፣ አመሰግናለሁ። ያው ዩኒቨርሲቲ ገባሁኝ ወዲህ ያው ገብቼ ሰላም ፎረም ተቀላቀል። ሰላም ፎረም ስንቀላቀል ያው ከተለያየ ቦታና የተለያየ ማንነት ያላቸው፣ ከተለያየ ሃይማኖት፣ ከተለያየ ባህል እና የተለያየ ቋንቋ የሚናገሩ ልጆችን ማግኘት ችያለሁ። በዛው ትልቁ በሀገራችን የሚታወቀው Sustainable Dialogue የሚባል እዚህ አምቦ ዩኒቨርሲቲ ውስጥ ቆይቷል። እሱን ተቀላቅለን እሱን ስንመራ ነበር። በውይይት ሰላም መምጣት እንደሚችል የሚያምን ፕሮጀክት ነበረ። ተከታታይ ውይይት ስንወያይ ነበረ፣ ስንተዋወቅ ነበረ። የአንዱን ባህል አንዱ ሲያውቅ ነበረ። ይሄ በእርግጥ እኔ የመጣሁበት አካባቢ ምናልባት አንድ ቋንቋ ተናጋሪ ማህበረሰብ ካለበት አካባቢ ነበር የመጣሁት። ለአንዱ ብሔር ለአንዱ ማንነት ያለኝ ማንነት ጥሩ ያልነበረ እንትን ነበር ከመምጣቴ በፊት፣ ዩኒቨርሲቲ ከመቀላቀሌ በፊት፣ ለምን ስለማላቅ ማለት ነው። እና ከመጣሁኝ ወዲህ በእርግጥ ማወቅ ችያለሁ። የተዛባ ታሪኮችም እንዳሉ አንዳንድ በትምህርትም ከሰዎች ጋር በማሳለፍ ረጅም ሰዓት በመወያየታችን በመኖራችን ያዳበርኳቸውና በእኔ ላይ ትልቅ ለውጥ ሰርቷል ብዬ ነው የሚያምነው። በምክንያት እንዲያምን አድርጎኛል። ጥሩ ለውጦኛል። ጥሩ ተሰርቻለሁ። ጥሩ አውቄያለሁ ማለት ይቻላል።
በአጠቃላይ በምድር ላይ ሰዎች እርስ በርሳቸው ይጠላላሉ። ምክንያቱም የሚጠላሉት ስለማይግባቡ ነው። የማይግባቡት ደግሞ ስለማይተዋወቁ ነው። በዚህ ቦታ ላይ ሰዎች አብሮ ለመኖር፣ አብሮ ተግባብቶ ለመኖር፣ ሰላማዊ የሆነ ኑሮን ለመኖር የግድ ሰዎች መተዋወቅ አለባቸው። ስለዚህ ለመተዋወቅ በተለይ ደግሞ ለ young generation፣ ለወጣቱ ትውልድ ዩኒቨርሲቲ ትልቅ የሆነ እድል ፈጥሮለታል። ከዚህ በፊት ማላቀውን ማህበረሰብ በሩቅ ወይም ደግሞ በስማ በለው የሰማሁትን ማህበረሰብ ታሪክ፣ ባህል፣ አኗኗር በሩቅ የሰማሁትን ዩኒቨርሲቲ መጥቼ ያለውን አጠቃላይ በቅርበት ያለውን አጠቃላይ የህይወት culture የህይወት እንቅስቃሴያቸውን በአጠቃላይ አውቄያለሁ። ይሄ ደግሞ አንደኛውን ማህበረሰብ ጭፍን ከሆነ ጥላቻ በመውጣት አብሮ በመኖር፣ አብሮ በመብላት፣ የተለያየ culture ከየትኛው አካባቢ የመጣው በጣም ከሩቅም ከቅርብም ከመጣው ማህበረሰብ ጋር እኩል የሆነ የህይወት መስተጋበርን በማስተላለፍ የሚነሱ የጭፍን ጥላቻዎችን መቅረፍ ችያለሁ ማለት ነው። ስለዚህ ዩኒቨርሲቲ ላይ ያለኝ life እርስ በርስ በመተዋወቅ፣ በመግባባት፣ አብሮ በመኖር የታገዘ ነበር ማለት ነው። ስለዚህ በአጠቃላይ እንደኔ እንደ አንድ የ political science ተማሪ የዩኒቨርሲቲ life ተማሪዎች ወይም ደግሞ ወጣቶች በአግባቡ ከተጠቀሙ ትልቅ የሆነ በህይወታቸው ላይ ትልቅ የሆነ ለውጥን ማምጣት የሚችሉበት፣ ማህበረሰብን የሚያውቁበት፣ የተለያዩ ባህሎችን የሚያውቁበት፣ እሴቶችን የሚያውቁበት መድረክ ነው ማለት ነው። ስለዚህ ይሄ መድረክ በጣም important ነው። ወጣቶች መጠቀም ያለባቸው positive የሆኑ attitude ኦችን፣ አመለካከቶችን በማሳደግ ሊጠቀሙበት የሚገባ ተቋም ነው ማለት ነው።
ያው እንግዲህ ሁላችንም ከተለያየ society ስለሆነ የመጣነው የተለያዩ እንትኖች like የተለያዩ ባህሎች ነው እዚህ ጋር የምናየው። እና እኔ ያው የከተማ ልጅ ነኝ ምናምን ነገር ብዙውን ጊዜ like ከከተማ ወጥቼ አላውቅም እና እዚህ ከመጣሁኝ በኋላ ነው like የሰው የተለያየ ማህበረሰብን ላገኝ የቻልኩት ማለት ነው። እና just እኔ እዛ ሆኜም የምሰማው የነበረው የምር ደግሞ መሬት ላይ ወርጄ ሳየው society ው የተለየ ነው ማለት ከእያንዳንዱ ክልል የመጡ ሰዎችን ተዋውቂያለሁ እና የምሰማው ነገር እና እነሱን ደግሞ እዚህ መጥቼ ሳያቸው በጣም it's different እና history ያችንን ምናምን ሳይሆን ማየት ያለብን ሰውን እንደ humanity ነው ቀርበን ማየት ያለብን ብዬ ነው።
እንደ ሰውነት።
ሰውን እንደ ሰው accept ለማድረግ ተምሬያለሁ።
ጥሩ፣ ወደ ተግዳሮቶቹ እንሄዳለን። ህይወት በግቢ ፍጹምም ቀላል አይደለም። የሚያስቸግሩ ነገሮች አሉ። ምን አይነት ተግዳሮት ገጠማችሁ? ሌላውንስ ተማሪ ምን አይነት ተግዳሮት ሊገጥመው ይችላል? ከመቻቻል አንጻር፣ አብሮ ከመኖር ከመተባበር አንጻር እነዛ ተግዳሮቶችንስ እንዴት አለፋችሁት? ስለዚህ እድሉን አሁን ለጴጥሮስ ልስጠው። ከጴጥሮስ ወደ አየለና ወደ ሊቀ እንሄዳለን።
እና ይሄ ግቢ ከመጣሁኝ 3 አመት ነው። መጀመሪያ አካባቢ fresh ተማሪ እያለን ብዙ ተግዳሮቶች ገጥሞኛል። ለምሳሌ ልብስ እስከ መዘረፍ ድረስ በተለያየ ምክንያት በተነሱ ችግሮች ተዘርፈናል። ሌላው ደግሞ ነጠላ ጫማ ራሱ ዩኒቨርሲቲ ውስጥ የማንጠቀምበት አጋጣሚ ተፈጥሯል። ምክንያቱም ለሩጫ ስለምንዘጋጅ ቢያንስ ትጥቅን አስተካክለህ ነው መንቀሳቀስ ያለብህ በዛ ሰዓት። ምክንያቱም ውጪ ከወጣ በኋላ ምን እንደሚፈጠር አታውቅም። Dorm ውስጥ የሆነ ነገር አስቀምጠህ ሄደህ ተመልሼ ያገኛሉ ብለህ ራሱ ተስፋ አታደርገውም። እና እንደዚህ አይነት ብዙ ችግሮች አጋጥሞናል። ግን ቀስ በቀስ ተስተካክሏል። አሁን already fresh የተስተካከለው በሁኔታው ነው።
እንዴት ተስተካከለ?
ለምሳሌ ዩኒቨርሲቲው ራሱ ተቋሙ የራሱ እርምጃ ወስዷል።
ተማሪም ድጋሚ የማቀራረብ ሁኔታ አልተደረገ?
ተደርጓ ብዙ በ peace forum በኩልም የተደረጉ ስራዎች አሉ።
እሺ፣ አመሰግናለሁ። ያው ብዙ ተግዳሮቶች ነበሩ። እኛ እንኳን ብዙ አልተቸገርንም። የሚቸገሩ ልጆች ነበሩ። በቋንቋ አንድ ችግር ነው ማለት ስልክ አንዳንድ ከገጠር የመጡ ልጆች መግባባት አይችሉም። አንድ ቋንቋ ተናጋሪዎች አንድ አማርኛ የማይችሉ ልጆች ሊሆኑ ይችላሉ። ቋንቋ አይችሉም ማለት አይግባቡም፣ አይተዋወቁም። አይተዋወቁም ማለት እርስ በርስ ይጠራጠራሉ። የምንጠራጠርበት ጊዜ ነበር እርስ በርስን። ያው 2009 ወደ ግቢ ስንመጣ condition ኑ ጥሩ አልነበረም። ያው ጦርነቶች ምናምን ነበሩ፣ ሰልፎች ነበሩ፣ መላው ሀገሪቱ ውስጥ አለመረጋጋት ምናምን ነበረ እና በዚህ ምክንያት በጣም ችግሮች ነበሩ። ሰልፎቹ ምክንያቱ ባልታወቀ ሌላ ዩኒቨርሲቲ የሆነ የብሔር ተማሪ ሲሞት ለበቀል እዛ ከሌ ያ ብሔር ይሄን ብሔር ገደለ ምናምን በሚል ያንን አንድን ብሔር የማሳደድ፣ የማባረር፣ እርስ በርስ የማባላት፣ ከፌዴራል ፖሊሶች ጋር የመጋጨት እንትኖች ነበሩ። በዚህ ምክንያት ትምህርት ሁላ ትምህርት ማንማርበት ጊዜያቶች ነበሩ። ተማሪዎች በእርግጥ psychological ም ያው ተጎድተን ነበረ። የዛነ ከ2011 ወዲህ ትንሽ የመረጋጋት እንትን ነበረ። እነዚህ አይነቶች ነበሩ።
እንዴት ተፈቱ?
በእርግጥ ሰው የሚችለውን ነው የሚያደርገው። እኛ ተማሪዎች ነን፣ የምንችለውን አድርገናል። አንደኛ ተማሪዎች በዚህ በሰላም ፎረም የሚሆን በዛኛው ፕሮጀክት ነበር sustainable dialogue የሚባለው፣ በዛም ይሁን አንድ ለምሳሌ አበቤና በቀለ ቢጋጩ አበቤ የሆነ ብሔር ቢሆንና በቀለ ሌላ ብሔር ቢሆን እነዛ የሁለቱ ልጆች ግጭት ወደ ብሔር እንዳያድግ እዛው ማስታረቅ ትንሽ ስራዎች ናቸው። እነዛ ለኛ ትንንሾች ናቸው። እነዛን ልጆች እናስታርቃቸዋለን፣ እንጨርሳለን። ነገሩ ከመስፋቱ በፊት የመጨረስ ስራ እንሰራለን። ሁለተኛ ትልቅ ፓናል ውይይቶችን በማዘጋጀት የምናወያያቸውና የእርቅ አባገዳዎችን ጠርተን የሚጋበዙ ሰዎችን ጋብዘናቸው ያስታረቅናቸው ሁለቱንም ብሔር ያስታረቅናቸው ግዛቶች ነበሩ።
እኔ በገባሁበት ወቅት ባለው ነባራዊ ሁኔታ ዩኒቨርሲቲው ጥሩ ሁኔታ ላይ ነበር፣ ሰላም ነው። ምንድነው ትልቁ ተግዳሮት ሆኖ ያገኘነው እንደ ፎረሙ የ2011 ግጭት ጊዜ በተለይ የሀሰተኛ መረጃ እና የጥላቻ ንግግሮች በተለያዩ በድረገጾች እና በማህበራዊ ትስስሮች ላይ ይወጡ ነበር። እኛ እንደ ፎረሙ ይህንን ተግዳሮት እንዴት መፍታት እንችላለን በማለት ከተወያየን በኋላ ተማሪዎች በመጀመሪያ ደረጃ mindset ኦቻቸው ላይ ወይም ከስር መሰረቱ የመጡበት ሁኔታ ትክክል አይደለም። የትምህርት ስርዓቱም ሊሆን ይችላል፣ በተለያዩ መንገዶች ያሉትም የታሪካዊ ጽሁፎችም ሊሆን ይችላሉ፣ ያመጡት ችግሮች አሉ በማለት የመጀመሪያ ስራ ያደረግነው ከተለያዩ የሲቪክ ማህበራቶች ጋር በመሆን ለተማሪዎች የ mindset ስልጠና፣ ተማሪዎች አመለካከታቸው እንዲቀየር እና የተለያዩ ማንነቶች በምን አይነት መልኩ ማስተናገድ እንዳለባቸው የተለያዩ ስልጠናዎች ሰጥተናቸዋል።
አመለካከታቸውን
ከዛም ባለፈ እንደ አንድ ተማሪና እንደ አንድ ወጣት ለተለያዩ ማህበራዊ ትስስር ገጾች እንደመጠቀማቸው አንጻር እንዴት የተሳሳተ መረጃዎችንም ሆነ የጥላቻ ንግግሮችን በመለየት ለዛ መፍትሄ እንዴት እንደሚያበጁ ስልጠና ሰጥተናል። በዛም አማካኝነት ለውጡንም መሬት ላይ ወርደው አይተነዋል።
አረጋኝ ቀጥል።
Okay። በአጠቃላይ 2010 እና 2011 በተለይ የኢትዮጵያ ዩኒቨርሲቲዎች የውጭው የፖለቲካው ግለቱ ወደ ዩኒቨርሲቲ የመጣበት ሁኔታ ነበረ። ይህ ምንድነው? የዩኒቨርሲቲ ተማሪዎች እንደ አንድ የፖለቲካ ጨዋታ ሜዳ የሆነው የሚሰሩበት የሚያገለግሉበት ጊዜ ነበር። በተለይ ደግሞ እኔ የተቀላቀልኩት ዩኒቨርሲቲ ማለት ነው። ከዚህ ጋር ተያይዞ ውጭ ላይ የሚነሱ ማንኛውም የፖለቲካ ሀሳቦች ዩኒቨርሲቲው ላይ ትልቅ የሆነ ተጽዕኖ ነበር። በተለይ ደግሞ አሉታዊ የሆኑ ተጽዕኖችን ዩኒቨርሲቲው ላይ ፈጥሯል። በተለይ ለእንደዚህ አይነት ነገር አዲስ ነበርኩኝና እንደገባው በመጀመሪያ ወር ተማሪዎች ሰልፍ ወጡ። በሰልፍ ላይ ደግሞ ከፌዴራሎች ጋር ከጸጥታ አካላቶች ጋር ግጭት ተፈጠረ። ዩኒቨርሲቲ ላይ ወደ dorm ኣችን ነው እንግዲህ የጸጥታ አካላቶች መጥቶ የተለያዩ ተማሪዎችን ባገኙበት የመቱ፣ ጭስ ቦምብ ምናምን የሚሉት በጣም ትላልቅ የሆኑ በጣም አስፈሪ የሆኑ ጉዳዮች ነበሩ በ2010 እና 11 ላይ ያጋጠሙን ማለት ነው። ምንድነው በአጠቃላይ ዩኒቨርሲቲው ላይ በተለይ አሁንም ላይ እስካሁን ድረስ አሁን ያለው ሰላም negative peace የምንለው ወይም ደግሞ ይሄ በግድ የሚመጣ ወይም ደግሞ የጸጥታ አካላቶች በጣም አንዣበው ምንም እንዳይንቀሳቀሱ የሚያደርግ አይነት የሰላም ሁኔታ ነው በተለይ ዩኒቨርሲቲ ላይ አንዳንድ ቦታ ላይ ያለው ማለት ነው። ምንድነው ውጪ ላይ ያሉ ፖለቲከኞች ትላልቅ playing ground የጨዋታ ሜዳ ያደርጉታል ዩኒቨርሲቲው ማለት ነው። በዚህ ምክንያት ግቢ ውስጥ ያሉ ተማሪዎች ነገሮችን rational በሆነ ወይ ምክንያታዊ በሆነ መንገድ ባለማየት የተለያዩ ሀሰተኛ መረጃዎችንም በመጋራት እያሉ ለመፍታት፣ ምክንያቱም አንድ ችግር በአንድ ሌሊት በአንድ ጀንበር solve የሚደረግ ነገር አይደለም እና ሰላም በመሰረቱ በሂደት የሚመጣ ጉዳይ ነው። በአንዴ ልናመጣው ማንችለው ጉዳይ ስለሆነ እየተሰራበት ነው ያለው። የተሰሩ ጉዳዮችም አሉ። እንደ ሰላም ፎረም ብዙ እንቅስቃሴዎችን አድርገናል። በተለይ ለዚህ ለግጭት ተጋላጭ ናቸው የሚባሉ ግለሰቦችን በመለየት ለእነዚህ ተማሪዎች ለየት ያለ እንዴት ነው ሰላምን እንዴት ነው ማምጣት የሚቻለው፣ ግጭትን በምን አይነት መንገድ መፍታት ይቻላል በሚል ዙሪያ ላይ የተለያዩ ውይይቶችን አድርገናል። ይሄ ውይይትም ትልቅ የሆነ ስኬትን ውጤትን አስመዝግበዋል ብዬ አስባለሁ።
ሴና ሜት ደበል ጨምሪበት።
ቶሌ ያው እኔ ግቢ ከገባኝ በኋላ ነው ግጭቶች ምናምን ያጋጠሙኝ እና first time fresh እያለን ግቢ ውስጥ እንደዚህ ጩኸት ምናምን ሲነሳ በጣም ደንግጠን ነበር ምናምን እና after second year ላይ ነው I guess በጣም ከፍተኛ የሆነ ግጭት ተነስቶ ነበር። Even ሴቶች dorm ላይ እየመጡ መማታት ምናምን፣ ሴቶች ሆነው መማታት ምናምን ጀምረው ነበር እና like የዛን ጊዜ ያየነው ነገር በጣም like psychologically በጣም ጎድቶናል።
በአንቺ ጥረት፣ ከአንቺ ጋር ባሉ ጓደኞችሽ ጥረት ወይ ደግሞ በሌላም አካል ሊሆን ይችላል፣ እንዴት ተፈታ? ለወደፊቱ አሁን መፈታት አለበት የምትይው ነገር ካለ?
ያው እንግዲህ የተፈታው ግቢ ውስጥ በጣም ብዙ panel discussion ምናምን ተዘጋጅቶ ነበር እና ከዛም በኋላ I guess ተማሪውም የምር understanding ኡን አግኝቷል እና ከዛ በኋላ ብዙም እንትን አልነበረም፣ ብጥብጥ ምናምን አልነበረም። እና ያው እንግዲህ በአጠገባችን የነበሩ ሰዎችንም educate ስናደርግ ነበር፣ like በ history ምናምን ሳይሆን የምርም ደግሞ መሬት ላይ ወርዳችሁ he's your friend ምናምን ምናምን እያለን አላ እንደ ማግባባት፣ so በማግባባት ነው የፈታነው።
አርሴማ
እሷ እንዳልችው ነው። ብዙ ጊዜ ያው ሴቶች ተማሪዎች እንደመሆናችን እኛ አካባቢ ምንም ነገር አይፈጠርም። ሁላ ወንዶች dorm የሚገርም ብጥብጥ ተነስቶ ዛፍ ተቃጥሎ ምናምን እኛ ስልካችን ፊልም ያየን ስልካችን ላይ ነው። እናንተ እዛ ጋር ምንም ነገር ያን ያክል ሴቶች dorm friction ላይ አይፈጠርም ነበር። ግን መጨረሻ አካባቢ የሚገርም በር እየሰበሩ፣ ሴቶቹ ናቸው በር እየሰበሩ መቀጣቀጥ ምናምንና በጣም የሚገርም action ፊልም ነበር።
አሁን ይህንን የመለያየቱን ሁኔታ፣ አንዱ ሌላው መጥቶ ለማጥቃት ሙከራ የማድረጉን ሁኔታ እንዴት ፈታችሁት እናንተ ወይም ደግሞ ሌላው አካል እንዴት ፈታላችሁ በወቅቱ?
በመፍታት ደረጃ አምናችሁ ይሄን ያለው ግን አሁን ላይ ዝም ያለው አንድ ሁሉም ሰው busy ሆነና ለመበጥበጥም የሆነ ፋታ አልሰጠውም በሚለው መሰለኝ። ሁለት እንግዲህ ተገንዝቦ ይሁን አይሁን አላውቅም።
እንመለሳለን። በተጨማሪም በዌብሳይታችን ላይ ሙሉ መክተ Amharic የፊት ሰናዶ እንውሰዳችሁ። ኢትዮጵያውያን የሚያዘወትሯቸው ማህበራዊ ሚዲያዎች ቤተኛ ለሆነ ሰው ሚሪያም አለሙ እንግዳ አትሆንበትም። በየዕለቱ በምታቀርባቸው በቪዲዮ የታገዙ አነቃቂ ንግግሮችና የህይወት ምክሮች በርካቶች ያውቋታል። የግላዊ እድገት አሰልጣኝና አማካሪ የሆነችው ሚሪያም ከ4 ዓመታት በላይ በዘለቀ አገልግሎቷ ብዙሀን የሚገጥሟቸውን ችግሮች አንስታ መፍትሄ የምትላቸውን አጋርታለች። ስለ ወጣቷ የበይነ መረብ ላይ አገልግሎት የበለጠ ለማወቅ ሀብታሙ ስዩም ከሚሪያም ጋር አጭር ቆይታ አድርጓል። ሙሉ ቆይታውን ያዳምጡት።
በህይወትሽ እሱን ደጋግመሽ እያሰብሽ ከሆነ፣ ሌት ተቀን በነጋ ቁጥር ዛሬም እሱን ነገም እሱን ከነገ ወዲያም እያልሽ እሱን ብቻ ደጋግመሽ የምታስቢ ከሆነ መቼም ወደፊት መራመድ አትችይም። መቼም ከፊት እየመጣው ያለውን ጸጋ መቀበል አትችይም። ለምን? ያለፈው ላይ ነው ያለው አይምሮሽ። ለምን? ያለፈው ላይ ነው ያለው ስሜትሽ። ለምን? ያለፈው ነገር ላይ ነው ያለው ሀሳብሽ በአጠቃላይ። ስለዚህ ወደፊት ለመራመድ ያለፈውን ነገር ተዩ። ያለፈውን ነገር እንደ መረማመጃ አስቀምጠሽ እለፊው።
አገልግሎቱን መጀመር አለብኝ እንድትይ ያደረገሽ መነሻ ምክንያት ምንድን ነው?
ከጀመርኩኝ ትንሽ ቆይቻለሁ። ከ4 ዓመት በላይ ይሆነኛል። አሁን እንድጀምር ያነሳሳኝ ምክንያት ምንድን ነው? ራስን በራስ የማሰልጠን ነገሩን በጣም እወደዋለሁ። ከልጅነት ጀምሮ ደስ የሚለኝ ነገር ነው እና ስለሱ ብዙ ነገሮችን አነብ ነበረ። በዛ ዙሪያ በተቻለኝ አቅም ቪዲዮዎች አይ ነበረ። በሚቻለኝ ሁሉ ራሴን ለማስተማር ሞክር ነበር እና ራሴ ላይ ደግሞ ለውጥ ለማምጣት ሞክር ነበረ። ያንን እያረኩ ቆየሁና የሆነ ጊዜ ላይ እንደዚህ የተወሰኑ ቪዲዮዎችን እየሰራሁኝ ለምን አላስተምርም ሳየው በጣም ብዙ ሰው በእንግሊዝኛ ስትፈልግ ይህንን ነገር አለ፣ access ኡ አለ፣ ብዙ ሰዎች አሉ። ከፈለግ ዩቲዩብ ከፍተህ ብታይ፣ መጽሐፍ ልግዛ ብትል፣ ምንም እንደዚህ ኦዲዮ ላዳምጥ ብትል በእንግሊዝኛ በስፋት አሉ እንደዚህ አይነት ነገር የሚሰጡ ሰዎች። ግን በእኛ ሀገር ላይ ወይም በአማርኛ ቋንቋ ደግሞ ብዙም አልሰማሁም እንደዚህ አይነት ነገር በወቅቱ ነው ሲጀምር። ስለዚህ እንደዚህ ባደርግ እኔ ያወቅኩትን ትንሽ ነገር ሰውን ባሳውቅ ምናልባት የአንድን ሰው ህይወት መቀየር ይችል ይሆናል። ህይወት መቀየር ባልችል እንኳን ምናልባት ቀናቸውን ብሎም ትንሽ ደቂቃቸውን መልካም አድርገው ይሆናል ይህን መልእክት ሲሰሙ ብዬ ወሰንኩኝና እንደዛ ነው ማስተላለፍ የጀመርኩት ማለት ነው።
በየቀኑ ማለት ይቻላል በቪዲዮ ብቅ እያልሽ ሀሳብሽን ታካፍያለሽ። ከሌሎች ጉዳዮች በተለየ የኔ ትኩረት መሆን ያለባቸው የምትያቸው፣ ሰው ሊነቃቃባቸው ይገባል የምትያቸው ጉዳዮችስ አሉ ወይ?
በእርግጥ እነዚህ ብቻ መሆን አለባቸው ጉዳዮቹ ማወራበት ማስተምርበት ብዬ የወሰንኳቸው ነገሮች የሉ። ምንድነው የማደርገው? በተቻለ አቅም ሰው እንደመሆናችን በአብዛኞቻችን መልኩ ቢቀያየርም የምናሳልፈው ነገሮች አንድ አይነት ናቸው። መነቃቃት፣ መነሳሳት የሚያስፈልገን almost ሁላችንም ነው እና በተቻለ አቅም ሁላችንን ሊያካትት የሚችል ነገር ምንድን ነው ብዬ አስባለሁ። በፊት መጀመሪያ ላይ ብቻ ነበር እንደዛ የምቸገረው። አሁን እንኳን ብዙ ሰዎች ጥያቄ ይጠይቁኛል በውስጥ መስመርም ወይ comment ኦች ላይ። Comment አድማጮችን በጣም ስለማከብረው የሁሉንም ሰው comment አነባለሁ። በየትኛውም social media ላይ post በማደርገው ላይ comment ሳደርግ comment አነባለሁ እና ጥያቄ የሚጠይቁ አሉ ብዙ ሰዎች። እና okay፣ አንድ ሰው ከጠየቀ ትልቅ እድል አለ፣ ሌላም ሰው ይሄ ጥያቄ ውስጡ አለ ማለት ነው የሚለው ነገር ማለት ነው። ስለዚህ በዛ የእነዛን ሰዎች ጥያቄ በቪዲዮ እያደረግኩኝ መልስላቸዋለሁ ማለት ነው። ያ ለብዙሃኑ መጠየቅ ፈርተው ሳይጠይቁ ለቀሩ ወይም ደግሞ እኔን ራሱ ለማያውቁኝ፣ ላላዩት፣ ላልሰሙ መልእክቴ በተለያየ አጋጣሚ ብቻ ይሄ ጥያቄ ልባቸው ስላሉ ሰዎች መልስ ይሆናቸዋል በሚል በዛ መልክ እንትን እላለሁ። ስለዚህ ሁላችንም social life ላይ ልናሳልፋቸው የምንችላቸው ነገሮች cover ለማድረግ ሞክራለሁ። ግን specifically እንደዚህ ብቻ ነው ብዬ አልወስነው።
በአሁኑ ሰዓት ጥቂት የማይባሉ ወጣቶች ማህበራዊ መገናኛዎችን ላልተገባ ተግባር በመዋል ጉዳይ ይወቀሳሉ። ማህበራዊ መገናኛዎችን ለመዘላለፍ፣ ለመጠላለፍ እየዋሏቸው ነው የሚል ትችት ይሰማል። በአንቺ ግምገማ ይሄ ትችት ምን ያክል እውነት ነው? ይሄ ሁኔታስ እንዲስተካከል ወጣቶች ምን ማድረግ አለባቸው?
ትችቱ በዝቷል የሚለውን ነገር እውነት ነው የሚለውን ነገር እሱ እርግጠኛ አይደለሁም፣ ያጠናሁት ነገር ስለሌለ በዛ ዙሪያ። ግን ምን አለ መሰለህ፣ በእኛ ማህበረሰብ ብቻ ግን አይደለም እሱ ነገር። አንድ እንዲታወቅ የምፈልገው ነገር በእኛ ማህበረሰብ ላይ ብቻ አይደለም ያለው። በዓለም ላይ ሰዎች ስንባል የምናሳያቸው ባህሪዎች አንድ አይነት ናቸው። ከየትም እንምጣ፣ ምንም ይሁን ቋንቋችን፣ ምንም ይሁን መነሻችን፣ በአብዛኛው የምናሳያቸው ጸባዮች አንድ ናቸው እና እነዚህ የትችት ነገሩ እኛ ጋር የጎላ ሊመስለን ይችላል፣ ግን እኛ ጋር ብቻ አይደለም ያለው፣ ሁሉም ላይ አለ። ግን እንዴት ነው ለወጣቶች ምክር ብሰጥ ብዬ ምለው ከምን angle ቢያዩት ነው የሚሻለው? እኔ ራሴ ካየሁት ማለት ነው። እኔም ቪዲዮዎች post ሳደርግ ትችቶችን ዘለፋዎች ምንም ይደርሰኛል። እንደሱ አይነት comment ኦችም አሉ። እንዳልኩ comment ኦች ስለማለት ያጋጥሙኛል። ግን እንደሱ አይነት ነገሮች ብዙ ጊዜ ልብ ስለው ምንድነው መሰለህ ከየት ነው የሚመጣው? ያ ሰው comment የሚያደርገው እንደዛ ብሎ ሰው ውስጡ በራሱ ደህና ስላልሆነ ነው። ውስጡ በራሱ ራሱ ጋር የሆነ ችግር ስላለ ነው ያ ሰው ሌላን ሰው ለመሳደብ ወይም ሌላን ሰው ለመዝለፍ የሚሞክረው። እና